ጌታ ይሁን። እዚህ ቦታ ያበቃኝ ጌታ ለዘላለም ስሙ ይባረክ። እኔ ለዚህ ስፍራ የሚበቃ አቅምም አልነበረኝም፣ ግን ጌታ በፊቱና በጉባኤ በህዝቡ ፊት እንዲቆም ረድቶኛል። ጌታ ለዘላለም ይባረክ። እና ይህቺን church ደግሞ ቤተፋጌ የመፈታትን ቤት በአዲስ አበባ እግዚአብሔር ስላመጣልን እግዚአብሔርን አንድ ጊዜ እግዚአብሔርን ባርኩልኝ። ክብር ለጌታ ይሁን። እኔ ባለቤቴን ብዙ ጊዜ ይል ነበረ፣ አዋሳ መሄድ አልችልም፣ እርጉዝ ነበርኩኝና ሁል ጊዜ በ screen በማይበት ጊዜ በጣም እናፍቃለሁኝ። ነቢይ መስፍንን ሂጄ ቢጸልይልኝና ብዙ ነገር ውስጤ ስላለ በጣም ስለምጓጓ ስለምናፍቅ በጣም እንትን እል ነበረ፣ እጓጓ ነበር። እና እሱ ብዙ ነቢያቶች አሉ አይደል እንዴ? ለምንድን ነው ነቢይ መስፍን ነቢይ መስፍን የምትዩ አሉ ይለኛል። እኔ ግን ነገሬ በእውነት በነቢይ መስፍን ጋር የሆነ ነገር አለ ውስጤ በጣም እንትን ይለኝ ነበር፣ ይጠማ ነበር እና እለምን ነበረ፣ ጌታ እባክህን እኔ ሐዋሳ መሄድ አልችልም፣ አዲስ አበባ ላይ ቤተፋጌ ይከፈት ብዬ በጣም ነበረ የማለቅሰው የነበረ። ግን ጌታ በእውነት ቤተፋጌ የመፈታትን ቤት እዚህ በአዲስ አበባ ስላመጣልን እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር ለዘላለም ስሙ ይባረክ። እኔ ስሜ ርብቃ አብርሃም እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። እና የሆነልኝ ምንድን ነው፣ እዚህ ጎኔ ላይ በጣም ያመኝ ነበር እና ሲያመኝ ይገለባበጣል እንደ ጽንስ እንዳለው ነገር ማለት ነው። እና ድምጽ ያወጣል እንደ አውሬ የሚጮህ ነገር እና በጣም ያመኝ ነበረ። ከዛ ባለቤቴን እንዲለው ነበረ፣ እስቲ record አድርገውና በሞባይል ቅዳ፣ የሚጮህ እኮ ምንድን ነው የሆነ አውሬ ነገር አለ በውስጤ። እኔ ቅርብ ጊዜ ነው የወለድኩት፣ ግን ይገላበጣል ሆዴ ውስጥ በጣም ያመኛል፣ ይጨነቃለሁ። እንዴት ነው ምን ልበላችሁ፣ በእውነት የሚያስጠላ ድምጽ ነበር የሚያወጣ። አጠገቤ ሰው ሲቀመጥ የሆነ ሌላ ነገር ነው የማስበው። እና የእግዚአብሔር ሰው ነቢይ መስፍን በሚጸልይበት ጊዜ በ screen ላይ ቁጭ ብዬ በዓለም ዙሪያ ያላችሁት አሁን screen ኑ ላይ እኔ ቃል አወጣለሁ፣ ጸልዩ፣ ውሃ የሚያዛችሁት ዘይት የሚያዛችሁ ጸልዩ በሚልበት ጊዜ እኔ በሃይላንድ ውሃ ብድግ አድርጌ ያዝኩና መጸለይ ጀመርኩ። ከዛ እንዲህ ይላል፣ በተለያየ ነገር በውስጣችሁ የገባ ነገር እኔ ጌታ እግዚአብሔር ምስክሬ ነው፣ በተለያየ መልክ ከውስጣችሁ ይወጣል እና በቡና መልክ የሆነ እንደ በሰገራችሁ በትውከት ይወጣል፣ በድግምት በመተት የገባ እያለ ነበረ እግዚአብሔር ሰው ሲጸልይ። ከዛ በእምነት ጸለይኩኝ፣ ያንን ውሃ ጠጣሁ። በሚጠጣበት ጊዜ ይጮሃል፣ በጣም ነበረ ድምጽ የሚያወጣው፣ በጣም እሰቃያለሁ። ከዛ በሁለተኛ ቀን ጠዋት ላይ እንደዚህ ቁጭ ብዬ ልጄን አስተኝቻ ቁጭ ብዬ አሁንም ቲቪውን ነው የማየው፣ ቤተል ቲቪን እያየው እያለሁ እንቅ አረገኝ እንደ ማስታወክ ነገር። ከዛ ሆቅ ስል የሆነ የተቀቀለ ጮማ የሚመስል ነገር ምንም ምራቅ የለውም፣ ውሃ የለውም፣ ምንም የለውም፣ ይወጣል። ከዛ በሚወጣበት ጊዜ በኢየሱስ ምንድን ነው ከውስጤ የወጣ ብዬ ሳየው አየውኝ። ከዛ ያንን ውሃ ድጋሚ ጠጣለሁ። እየጠጣው እያለ እያመመኝ እሱ ራሱ ጸልይልኝ አልኩት። አንድ ቀን በቃ እኔ ልሞት ነው መሰለኝ የሆነ ነገር ውስጤ ገብተዋል እያልኩኝ ማታ ማታ በተለይ ልነግራችሁ አልችልም። በጣም ነው የሚያስታውከኝ። በጣም ያስታውከኝና በሚወጣበት ጊዜ የተከታተፈ ነገር፣ የተቆራረጠ ቡና ተላ እንደዚህ የሚጎተት ነገር ክር የሚመስል በትውከት ይወጣል፣ ያስታውከኛል። እያስታወከኝ እያስታወከኝ አያቋርጥም። በጣም ነው ሆዴን የሚያመኝ፣ ይጮሃል። አሁንም እኔ እጨነቃለሁ። በሚጨነቅበት ጊዜ ራሴን ያመኛል። ይሄ በቃ ፕሬጀሬ ሁሉ ከፍ ብሎ 160 በ110 ሆኗል። በጣም አመመኝ። በቃ ልጄ ማሳደግ አልችልም፣ ጌታ ልሞት ነው እንጂ አይኔ ያብጣል እንደዚህ። ከዛ በኋላ ይህንን ውሃ አስቀምጬ እየጠጣው እየጠጣው አንድ ቀን የሸረሪት እንዴት ነው ሸረሪት የሚመስል፣ በእውነት ጌታ ፊት ነው የሚላችሁ ወገኖች፣ እመኑ። እግዚአብሔር በእውነት ከጭንቀት ይገላግል። ሐኪም ቤት ብንሄድ እኮ ወስፋት መድኃኒት ነው የሚሰጡን። ሆድ ውስጥ ይገላበጣል ብሎ መድኃኒት የማየውን ነገር የትላትል መድኃኒት ነው የሚሰጡ። ማንም ሊያድን አይችልም፣ ግን ኢየሱስ ያድናል። ኢየሱስ ያድናል። ሰው የማየው ላብራቶሪ ውስጥ የማይገኘው ኢየሱስ አይቶ ነው የሚያወጣው። እውነቴን ነው የምላችሁና ያ ሸረሪት የሚመስል ነገር፣ እንደዚህ የሞተ አውሬ የሚመስል ነገር እየተቆራረጠ እየተቆራረጠ እያስታወከኝ 2 ወር ሙሉ አሰቃይቶን ከዚህ ከሆዴ ውስጥ ወጣ። መጨረሻ ላይ በሰገራዬ የሆነ የበግ አንጀት የሚመስል የተቆረጠ ቱቦ የሚመስል ነገር ወጣ። እኔም እፎይታዬን አገኘው፣ ተፈወስኩ። ጌታ ምስክሬ፣ እግዚአብሔር ስሙ ይባረክ። ሃሌሉያ! ያድናል፣ ይታደጋል። ያድናል፣ ይታደጋል። ሰላም ነኝ። Pressure ኤም normally ነው። አሁን ምንም የለውም። የራሴን የሚያመኝም አይኔን የሚያሳብጠኝም ሁሉ ከላይ ላይ ጌታ አንከባሎታል።
ለጌታ እስኪ ክብር አምጡ ባካችሁ። በቤቴል screen ነው ይሄ ሁሉ የሆነልሽ።
በቤቴል screen ነው። በቃ ምንም እኔ ምንም በቃ ማንም የጸለየልኝም የለም።
ቤት አልመጣሁም።
ነቢይ መስፍንንም አላገኘውም። በ screen ብቻ ነው የሆነልኝ።
እጃችሁን ዘርጉ ባካችሁ፣ ዘርጉና ባርኳት። እግዚአብሔር ፈውስሽን ያጽና በሏት። የተበላሸ ነገር ተስተካክሏል በሏት። አሜን። ተባረኪ። ነገርሽን ጌታ አስተካክሎታል። ሃሌሉያ።